ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮጵያውያን እንደምን ከርማችኋል? ዛሬ የምንገኘው እንግዲህ በስልጢ አካባቢ በጎርፍ የተጎዱ ወገኖቻችን ጋር የተወሰኑ ድጋፍ ለማድረግ በአካል ቦታው ድረስ ተገኝተናል። እንግዲህ ድጋፍ የሚደረገው ዛሬ ወደ 9 መኪና ነው። አጠቃላይ 9 አይሱዚ መኪና ነው። ስድስቱ መኪና ላይ ለተጎጂዎች የሚያስፈልጉ የዱቄት፣ የሩዝ፣ የፓስታ፣ የዘይት እንዲሁም የተለያዩ ምግቦችን የያዙ ናቸው። ከዛ በዘለለ ሁለት መኪና ደግሞ ያው እንግዲህ የገጠሩ አካባቢ የሚገኙ ወገኖቻችን መተዳደሪያቸው እርሻ፣ መተዳደሪያቸው ከከብቶች ጋር የተያያዘ ነውና ለእነሱም የሚያስፈልግ የመኖ ድጋፍ ለማድረግም ጭምር ሁለት መኪና የመኖ ድጋፍ አድርገናል። እንግዲህ ያለውን ነገር ዛሬ ከእናንተ ጋርም እንደምታዩት ነው። በ social media ው ላይ ከእናንተ ጋር በመተባበር ያደረግነው ነገር ከ social media ው ጋር በመተባበር social media ላይ እንግዲህ በነጃሺ በጎ አድራጎትና በነጃሺ በጎ አድራጎት ማህበር ስም የተለያዩ ሰፊ ቅስቀሳዎችን ስናደርግ ነበረ። ከዚህ ጋር ተያይዞ በተለያዩ ዓለም ላይ የምትገኙ ውድ ኢትዮጵያውያን ለወገናችን እንደርሳለን ብላችሁ ለአፋር ወገኖቻችን ያደረጋችሁትን ድጋፍ እንዲሁም ለስልጤም ወገኖቻችን በማድረግ አጋርነታችሁን እያሳያችሁ ነው የምትገኙት። እኛም የእናንተን አማና ተቀብለን የወገኖቻችንን እንባ ለመጥረግ፣ የወገኖቻችንን ሳቅ ለመመለስ ቦታው ድረስ በመሄድ ጉዳት የደረሰባቸውን ሰዎች ያሉበትን ደረጃ ለማጣራት ሙከራ አድርገን በመጨረሻም እንግዲህ ይገባቸዋል ብለን ያሰብነውን ነገር ወደ እነሱ መንደር ይዘን መጥተናል። ያው ይሄ ሲባል እኛ በቃላት በጉልበት ከእናንተ ጎን ብንሆንም እናንተ ደግሞ ሁልጊዜም በማይነጥፈው ገንዘባችሁ፣ በማይነጥፈው ሀሳባችሁ፣ በማይቀንሰው የሞራል ድጋፋችሁ ከጎናችን ናችሁና እጅግ አድርገን እናመሰግናለን። ይሄ ነው ኢትዮጵያዊነት ማለት፣ ይሄ ነው አብሮ ተደጋግፎ መኖርን ብሎ ማለት። ከዚህ ጋር ተያይዞ እንግዲህ ለበርካቶች ምሳሌ እንሆናለን ብለን እናስባለን። እኛ ዘር፣ ቀለም፣ ሃይማኖት ሳንለይ የትኛውም ጥግ ላይ ለሚጎዳ፣ በረሃብ ለሚሰቃይ፣ የታረዘ፣ በአካል ጉዳት ለሚሰቃይ እንዲሁም ደግሞ የተለያየ ጉዳት ላይ ላለ ማህበረሰብ ለመድረስ ጥረት የምናደርገው እናንተን ከአላህ ሱብሓነሁ ወተዓላ በታች ከምታደርጉልን ድጋፍ ጋር ተያይዞ ነውና ለምታደርጉልን እያንዳንዱ ድጋፍ እጅግ አድርገን ነው የምናመሰግነው።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሁን የምንገኘው በስልጤ ዞን ስልጢ ወረዳ ላይ ነው የምንገኘው። እኔ ያለው ወገኔ አይራብም በሚል መርሃ ግብር የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከነጃሺ በጎ አድራጎት ድርጅት፣ ከተዓውን የልማትና መረዳጃ ድርጅት እድር እንዲሁም ከአፋቅ የልማትና መረዳጃ እድር ጋር በመተባበር በስልጤ ዞን በጎርፍ አደጋ ለተጎዱ ሰዎች ወደ 9 አይሱዙ የሚሆን አስቸኳይ እርዳታ ይዘን መተን ነው የምንገኘው። ይህ አጠቃላይ የምትመለከቱት አስቸኳይ እርዳታ ያካተተው ወደ ሶስት የሚሆኑ አይሱዙ ለከብቶች መኖ የሚሆን ነው። ምክንያቱም ብዙ ቁጥር ያላቸው ከብቶች የሚመገቡት በጎርፍ አደጋ ስላጡ ሰዎቹ ለከብቶቻቸው የሚሆን መኖ ያስፈልጋቸዋልና በዛ ምክንያት የመጣ ነው። ሌላው ደግሞ ዱቄት፣ ሩዝ፣ መኮረኒ፣ ዘይት፣ ጁስ፣ ብስኩትና የመሳሰሉ ነገሮችንም ደግሞ እንደዚሁ ይዘን መጥተናል። በአጠቃላይ ወደ 9 የሚሆን አይሱዙ አስቸኳይ ድጋፍ ይዘን ተገኝተን በቦታው በመገኘት በዚህ በስልጢ ዞን ለስልጢ ወረዳ አስተዳደርና የአደጋ ጊዜ መከላከል አስተዳደሮች በተገኙበት እያስረከብን ነው የምንገኘው። ይሄ ጉዞ በአጠቃላይ በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት በሼክ ሱልጣን አማን የተመራ ነው። ቀጣይም ድጋፎች ይኖራሉ። ከዚህ በፊት የመጀመሪያ ዙር ወደ አፋር እንዳደረግነው ሁለተኛ ዙርም ወደ አፋር ይኖረናል። ከዚህ ባሻገር ደግሞ በደቡብ ላይም እንደዚሁ ለተጎዱ ወገኖቻችን የምንደርስበት መርሃ ግብርም ታቅዶ እየተሰራ ነው ያለው። በዚህ መልኩ በቻልነው መጠን በየትኛውም የኢትዮጵያ ክልል ለተጎዱ ወገኖቻችን አቅም በፈቀደው ሁሉ ለመድረስ እየሰራን ነው የምንገኘው። መላው ሕዝባችን ከጎናችን እንዲቆም በዚሁ አጋጣሚም ደግሞ ጥሪ እናስተላልፋለን። ከፍተኛ ጉዳት ደርሷል። ያንን ጉዳት በመደጋገፍ በአብሮነት እጅ ለእጅ ተያይዘን የምናልፈው ይሆናል ኢንሻአላህ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ችግር የለም። እንደዚህ እዚህ ጋር ማድረግ እችላለሁ እኮ፣ እዚች ጋር ማድረግ። እሺ፣ ልጀምር። እሺ፣ ወይዘሮ ጀሚላ ሁሴን እባላለሁኝ። የስልጢ ወረዳ ዋና አስተዳዳሪ ነኝ። ያው እንግዲህ በስልጢ ወረዳ በሁለት ቀበሌያት ማለትም ጎፍለላና አሹቴ ቀበሌያት በጎርፍ አደጋ የተፈናቀሉ 1551 አባወራዎች አሉ። 6843 የቤተሰብ አባላት አሉ። ወደ 14185 ያህል የቤት እንስሳትና ከዛ በላይ ተፈናቅለዋል በዚህ ጎርፍ አደጋ ማለት ነው። ያው ይሄንን መነሻ በማድረግ ባለፈው የሚዲያ ስራዎችን ሰርተን ነበር። ለወገን ደራሽ ወገን ነውና እናንተም ዛሬ ይሄን አስተባብራችሁ የመጣችሁ አካላት ያው አላህ ጀዛችሁን ይክፈለው። እዚህ ላይ ድጋፍ ያደረጉልን በዛሬው ዕለት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት፣ ከነጃሺ በጎ አድራጎት ድርጅት፣ ተአውን የልማትና መረዳጃ እድር፣ አፋቅ የልማትና መረዳጃ እድር እንዲሁም ፍልውሃ ቶፊቅ መስጂድ ከዛውያ ቴሌቪዥን ጋር በመተባበር በዛሬው ዕለት ወደ 9 አይሱዙ መኪና የእርዳታ እህልና የእንስሳት መኖ አምጥታችሁልናል። ያው በዚህ መሰረት የቀረቡ ድጋፎች የዳቦ ዱቄት ቀርቧል። መኮሮኒ፣ ፓስታ፣ ዘይት፣ ሩዝ እንዲሁም ብስኩት፣ ጁስ እና የመሳሰሉት ሲደመር የሶስት መኪና ወይንም 600 እስር የከብት መኖ ቀርቦልናል። ያው በዚህ አጋጣሚ አላህ ጀዛችሁን ይክፈለው ነው የምንለው፣ ሌላ የምንለው ነገር የለም። የትም ያለው ማህበረሰብ የኔ ማህበረሰብ ነው፣ ለወገን ደራሽ ወገን ነው በሚል በተለይ ሙስሊሙ ማህበረሰብ ለዚህ ያው ተቀዳሚ ተግባሩ ሰደቃ ማድረግ ነው። እንዲህ አይነት ችግሮች ሲደርሱ ደግሞ ፈጥኖ መድረስ ነው። ይህን በማሰብ ማህበረሰቡን አስተባብራችሁ፣ ሙስሊሙን አስተባብራችሁ፣ ሁሉንም ወገን አስተባብራችሁ እዚህ ቦታው ድረስ በመገኘት ድጋፍ ለማድረግ ስለመጣችሁ በስልጢ ወረዳ አስተዳደር ስምና በጎርፍ በተፈናቀሉ ሕዝብ ስም ምስጋናዬን ማቅረብ እፈልጋለሁ። አመሰግናለሁ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين። እኛ አሁን ያለንበት ስልጤ ወረዳ ውስጥ ነው ያለነው። በስልጤ ወረዳ ስልጤ ዞን ውስጥ ማለት ነው። የመጣነው እዚህ አካባቢ በዝናብ ጎርፍ አደጋ ላይ የደረሰባቸው ወንድሞቻችንና እህቶቻችን የአስቸኳይ እርዳታ ይዘን መጥተናል። በአገራችን እንደሚታወቀው አስቸኳይ እርዳታ ጎርፍ በብዙ አካባቢ አፋር፣ ኦሮሚያ፣ እዚህ ስልጤ፣ ደቡብ ኦሞ እነዚህ አገር አካባቢዎች በጣም ከፍተኛ ጎርፍ አደጋዎች ደርሰዋል። ይሄ ስልጤ አንዱ ነውና ስልጤ እዚህ ለማምጣት 9 መኪና ነው ጭነን የመጣ ነው አይሱዙ። ከዘጠኙ ሁለቱ ሶስቱ የመኖ ነው፣ የከብቶቻቸው መኖ ነው። የቀረው ደግሞ ዘይት፣ ዱቄት እና መኮሮኒ እንደዚህን የመሰሉ ነገሮች እርዳታዎች ናቸው ይዘን የመጣ ናቸው። ይሄ እርዳታ ከዚህ አካባቢ ከተጎዱ ሰዎች አንጻር በምንም እዚህ ግባም የማይባል ነው። ግን ይሄንን የለገሱልን ወንድሞቻችን፣ ወጣ ነጋዴዎቻችን፣ በጎ አድራጊዎቻችን ከፍተኛ ምስጋና እናደርሳለን። ከፍተኛ ምስጋና እንዲደርሳቸው አላህንም እንለምናለን። አላህ እንግዲህ አላህ ኡምራቸው ጠዊል አላህ አርግላቸው፣ የቀረውን ደግሞ አላህ ይጨምርላቸው። ይሄ እኔ እያለሁን ወገኔ አይራብ በሚል ተደራሽነት ይህንን እርዳታ ሰጥተውን እኛ ደግሞ ተዓውን የመረዳጃና ልማትና መረዳጃ ድርጅት፣ ነጃሺ ድርጅት፣ ነጃሺ በጎ አድራጎት ድርጅት ፍቃድ ወስዶ በዚህ በእንዲህ ያሉ በጎ አድራጎት ስራ ላይ እየተሰማራ ያለ ድርጅት ነው። እነዚህ ድርጅቶች ወገኖቻችንን እንድረስ በሚል ይሄንን እየሰራችሁ ከወጣቶቹ ከአዲስ አበባ ወጣቶች ጋር ሁነው ተባብረው እየሰሩ ነው ያለውት። ይሄንን የሰሩትም ለዚህ ደግሞ ለማምጣትን ብዙ መስዋዕት ያደረጓቸው ሰዎችም አላህ ኸይረል ጀዛ አላህ ይክፈላችሁ እንላለን። እኛ አገራችን በአሁኑ ጊዜ ያለችበት ሁኔታ በጣም ከፍተኛ አስቸጋሪ ሁኔታ ነው ያለችው። ረማ ዘንድሮ ዝናብ በከፍተኛ ደረጃ ዘንቦ ብዙ ሰዎችን ከቀያቸው አፈናቅሏቸዋል፣ ንብረታቸውንም ወስደዋል። ስለዚህ ሁላችንም የኢትዮጵያ ሕዝብ አገር ውስጥም በአገር ውጭም ያላችሁ ኢትዮጵያ ሕዝቦች እንግዲህ የምናስተላልፈው አደራችን የምናስተላልፈው ሁሉም ለወገኑ ተደራሽ እንዲሆን እኛ አዲስ አበባ ውስጥ ያለን ድርጅቶችም ሆነ እንደ አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤትም ሁላችንም ዝግጁ ነን ለሚመለከታቸው አካል ለማድረስ፣ ለተጎዱ ወንድሞቻችን ለወገኖቻችን ለማድረስ ዝግጁ ስለሆን እንደ ሁላችሁም ባላችሁ ነገር አደራችን እናስተላልፋለን። ለወገኖቻችሁ ተደራሽ እንድትሆኑ። በተለይ እዚህ አካባቢ ያሉት እንግዲህ እኛ እርዳታው ሙስሊም ክርስቲያን አይልም፣ ለሁሉም ወገን ነው፣ ለሰብአዊ እርዳታ ነው። ባይሆን እዚህ አካባቢ ያሉት አሁን ሁሉም ሙሉ ለሙሉ ሙስሊም አካባቢ ነው። ተርበዋል። የሚበሉ ነገር የላቸውም። ቄ የሚቀመጡበት ቦታ የላቸውም። ከአካባቢያቸው ተፈናቅለዋል። ከብቶቻቸውም ወስደዋል። እና በዚህ እንግዲህ ሁላችሁም ተደራሽ እንድትሆኑ አደራችን እናስተላልፋለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
إذا أديت.